አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ሊቃነ ጳጳሳቱና ጠቅላይ ሚኒስትሩ ተገናኙ። ለምን ተገናኙ? በነ መምህር ምህረተአብ ጉዳይ አዲስ ነገር ተሰምቷል። በሩሲያ ኦርቶዶክስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዙሪያ ፊርማ መፈራረማቸውን እንደዚሁ መረጃ ወጥቷል። ፊርማው ምንድነው? ብዙ አስደሳች ነገሮችን የያዘ ነው። ውድ የጊዜ ቲዩብ ቤተሰቦች እውነቱን ተጋፈጡ። ጠቅላይ የሰሩትን ድራማም እንተነትነዋለን። አትዘንጉ። ስለ ቤተ ክርስቲያን አሁንም አትተኙ። አይኖች ሁሉ ወደ ቤተ ክርስቲያን ይሁኑ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ብፁዕ አቡነ አብርሃም፣ ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ፋኑኤል፣ ብፁዕ አቡነ ናትናኤልና ብፁዕ አቡነ ኤርሚያስ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በትናንትናው ዕለት መወያየታቸውን ምንጮቻችን ዘግበውልናል። ውይይታቸው የነበረውም ከሰሞኑ በተወያዩበት ጉዳይ መሆኑም ተሰምቷል። ውድ የጊዜ ቲዩብ ቤተሰቦች የዘመናችን የሸዋ አክሊል ከዛሬ 40 ዓመታት በፊት የሸዋ ክፍለ ሀገር ሊቀ ጳጳስ የነበሩት ብፁዕ አቡነ ጎርጎርዮስ ሁለተኛ በዝዋይ ገዳም ለዲያቆናትና ካህናት ሃይማኖት ከምግባር እየመረመሩ ክህነትን ይሰጡ ነበር። ለሹመት ከቀረቡት መካከል አንደኛው ወጉ ያልተማረ በምግባርም ያልሰመረ አንድ እጩ አግኝተው ዘንድሮ አልሾምህም፣ ለሚቀጥለው ዓመት በደንብ ተምረ በምግባርም ሰክነ ስትመጣ ትሾማለህ ብለው መለሱት። አብረውት የመጡት ወዳጅ ዘመዶቹ ተሰብስበው ብፁዕነታቸውን እባኮ ከነ ችግሩም ቢሆን ይሹሙልን፣ ወገኖቹም ይጣሉናል፣ እርሱ ካልተሾመ ቤተ ክርስቲያናችንም ትዘጋለች ሲሉ በማስተዛዘን ልመና አቀረቡ። አቡነ ጎርጎርዮስ ግን የወገኖቹን ቁጣ ፈርቼ በሃይማኖቱ ያልጸና በምግባሩ ያልቀናን ሰው ካህን እንዲሆን ሾሜ የቤተ ክርስቲያኒቱ ላይ የማይነቀል እሾህ ከምተክልባት ለጊዜው ብትዘጋ ይሻላል፣ ወደፊት የተሻለና ለክህነት የተገባ ሰው አግኝተን ስንሾም ያኔ ከፍታታል ብለው መለሷቸው። ዛሬ ላይ ቅድስት ቤተ ክርስቲያንን ለሁለት ካልሰነጠቅናት ብለው ቁም ስቅሏን የሚያሰቃዩት ግለሰቦች በሃይማኖት ጽናታቸው በምግባርም መቅናታቸው የተመሰከረላቸው መሆኑ ሳይረጋገጥ የሆነ ወገንን ለማስደሰት በይድረስ ይድረስ የተሾሙ እንደነበሩ አሁን እሾህ ደርሶ ሲወጋን ተረድተነዋል። ለቤተ ክርስቲያኒቱ የእሾህ አክሊል ሆነው እየወጓትና እያደሟት ነውና ያለፈው አልፏል። አሁንም ቢሆን ባለስልጣናትን ለማስደሰት ወይንም የአጃቢዎቻቸውን ጩኸት በመፍራት እንኳንስ ጵጵስና ዲቁና ለማይገባቸው ከእግዚአብሔር ልጅነታቸው ይልቅ የብሔረሰብ ልጅነታቸው ደርሶ ለሚንጣቸው ዘውገኞች የክህነት ሹመት መስጠት በክርስቶስ መቅደስ ጉልላት ላይ ሌላ ተጨማሪ መርዛማ እሾህ አክሊል እንደ መድፋት ይቆጠራል። ከዚሁ ጋር ተያይዞ ሊቀ ሊቃውንት ስምዐኮነ መልአክ እንዲህ ይሉናል። በጥቁር አንገት ንቅሳት ምን ሊጠቅም፣ ምን ውበት ሊያመጣ በጥቁር አንገት ንቅሳት? አረ በፍጹም ከንቱ መወጋት ከንቱ መድማት ነው። ላይሆነን ጌጥ ውበታችንን ላያፈካ ነፍሳችንን ላያረካ እኮ ለምን በሰሞኑ የማየው ነገር በጥቁር አንገት ንቅሳት ሆኖብኛል ይሉናል። ፍቅር ለማይገባው ሰው ቤተ ክርስቲያን ፍቅር ሰጠች፣ ይኸው ተነከሰች። አንድ የተከበረ ባለጠጋ ሰው ለጦጣ ተብሎ በተጠመደ ወጥመድ የተያዘ ውሻውን ሊያስለቅቅ ጩኸቱን ሰምቶ ይደርስለታል። ክፉኛ የተያዘው ውሻ አመልጣለሁ ብሎ ባደረገው ሙከራ መጎዳቱን ያወቀው ባለቤት ፈጥኖ ውሻውን ወደ ማዳን ስራ ይገባል። ጠጋ ብሎ ወጥመዱን መፍታት ሲጀምር ጭንቀት ያሳበደው ውሻ ያሳደገው ጌታውን ነከሰው። ሰውየውም ውሻውም እኩል መጮህ ጀመሩ። የሁለቱንም ጩኸት የሰማ ሰው መጥቶ ወጥመዱን አላልቶ ውሻውንም ቢያድነውም አጣብቂኝ ውስጥ ገብቶ ከመቆየቱ የተነሳ ወገቡ ተሰብሮ ውሻው ቆሞ መሄድ ሳይችል ቀረ። ሰውየውም ቆሰለ፣ ውሻውም ተሰበረ። ቤተ ክርስቲያናችን የባለጠጋው ዕጣ ፈንታ የገጠማት ይመስለኛል። አባቶቻችን ከኛ የበለጠ ለቤተ ክርስቲያን ያስባሉ ብለን ዝም አልን እንጂ ሰዎቹ ተመልሰው የገቡበት መንገድ ቀኖናችንን የጠበቀም አልነበረም። አርዮስ ምዕመናንን በጥይት አላስደበደበም። ንስጥሮስ የተላለፈበትን ውግዘት ተከትሎ ከመንበሬ ማን የሚያስነሳኝ ሳይል ቁስጥንጥንያን ለቆ በግብፅ ተሰዶ ነው የሞተው። መቅዶኒዎስ የቤተ ክርስቲያንን በር ሰብሮ አልገባም። ይቀጥላል። እነዚህ ሰዎች ቤተ ክርስቲያኒቱን የጎዷት ጉዳት ከባድ ነው። ያውም ኃጢአትን አለማመን ሲጨመርበት ደግሞ የከፋ ነው። ቤተ ክርስቲያን በእነርሱ ምክንያት ማቅ ለብሳለች። ቅዳሴ ታጉሏል። መስዋዕት ተቋርጧል። እስር ቤቶች በምዕመናን ተሞልተዋል። ይህ ሁሉ ሆኖ ፊታችን ላይ ቆሞ ለሕዝባችን ብለን ነው አሉ። የሻሸመኔ ሕዝብ ከኦሮሚያ ክልል ውጪ ነውን? ቃየል በዚህ ዘመን ቢኖር ኖሮ አቤልን የገደልኩት ለሴቶች ነጻነት ብዬ ነው የሚል ይመስለኛል።
ፍቅር ካልገባቸው ቅዱስ ሲኖዶስ በቀኖና መሰረት እንዲመለሱ ቢያደርግ መልካም ነው። ፊታችን ላይ በጥይት ተመተው የወደቁ ምዕመናን ደም ገና አልደረቀም። የተሰበሩት አልተጠገኑም። ከስራ የተፈናቀሉት አልተመለሱም። ሆስፒታል የተኙት አልተነሱም። ንስሐ ሳይገቡ ወደ ጠቅላይ ቤተ ክህነት አይግቡ። ፍቅር ዋጋው ብዙ ነው፣ የፈለገ ሁሉ አይገዛውም። ፍቅር መኖሪያው በሰማይ ነው፣ ሀሳቡ ምድር የሆነ ሰው አያገኘውም። የይሁዳ ችግሩ በክርስቶስም በአይሁድም ጉባኤ መገኘቱ ነበር። ክርስቶስን ከሚወዱት ጋር ተገኝቶ እኔ የሆንን ያለው ምቹ ጊዜ እስከሚያገኝ እንጂ ከልቡ አልነበረም። የሽቱንም ዋጋ መብዛት አይቶ መናደዱ፣ ተሽጦ ለድሆች ለምን አልተሰጠም ማለቱ ከክርስቶስ ይልቅ ገንዘብን ማገልገል ስለሚፈልግ ነው። እንዲያው በሞቴ ቁልቢን ገንዘብ ትምህርት አጥተው ከተጎዱ ምዕመናን ጋር ማንሳት ምን አገናኘው? የአንዳንድ ጳጳሳት የደሞዝ ብዛት ከኦሮምኛ ተናጋሪ ጳጳሳት ቁጥር ማነስ ጋር አብሮ የሚሄድ አጀንዳ ነውን? አይ እንዲያው ድሮንም ድከሙ ቢለን ነው እንጂ በጥቁሩ አንገት ላይ ንቅሳት አይደረግም ይሉናል ሊቀ ሊቃውንት ስምዐኮነ መልአክ። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 11። ሰውየው በጣም ቂመኛ ነው። ሰውየው በጣም አደገኛ ነው። ሰውየው በጣም አታላይ ነው። ኢትዮጵያን በጣም ይጠላል። ኦርቶዶክስን በጣም ይጠላል። በክፍል አንድ ድራማው ብዙ ነገሮችን ምን መስራት እንዳሰበ ነግሮናል። እሳቱን ወደ መሃል በማምጣት ዳግመኛ የተጠና ጦርነት ለመክፈት ዝግጅት መሆኑን አሳይቶናል። ልዩነት ብሎ ራሱ የፈጠረውን ፈተና እጁ እንደሌለበት በአንደበቱ ተናግሮ ለመፍትሄው ደርሱ እንደተኬደ አድርጎም ነው ያቀረበው። እርሱ አስታራቂ መስሎ ቀረበ። የዶግማ የቀኖና ችግር የለም፣ ችግሩ ያስተዳደር ነው በማለት ተሳለቀ። ለአስተዳደራዊ ችግር ሲኖዶስ አይሰበሰብም። ኤጲስቆጶስ መሾም አስተዳደራዊ ችግር አይደለም፣ የዶግማና ቀኖና ነው። ዶግማነቱ አንዲት ቤተ ክርስቲያንን ለሁለት መክፈሉ ሲሆን መሾም የማይችሉ ጳጳሳት መሾማቸው ቀኖናዊ ስህተት ነው። ለችግሮቹ አቀራራቢ መፍትሄ ብሎ ያነሳውም በራሱ ደግሞ ስህተት ነው። ኦሮሞ ትሾማለች ብሏል። ቤተ ክርስቲያን በኦሮሞነት፣ በአማራነት፣ በጉራጌነት አትሾምም። ይህንን ካደረገች ያበቃላታል። የምትሾምም ብሔርን መርጥ አይደለም፣ ለአገልግሎት የሚበቃን ብቻ ነው። እንደነ ሳዊሮስ ያለ አረም ከሾመሽ ቀጣይ መከራ ነው። የፊልሙን ዘገባም እንዳትዘነጉም። አብይ ያሰራው አስታረኩ የሚለው ፊልም የአንድ ቀን ቀረጻ ብቻ ነው። የሽማግሌዎቹን ንግግር ሳይጨምር ከአባቶቹ ጋር ሶስት ጊዜ ተነጋግሯል። አንድ ጊዜ ሽማግሌዎቹን፣ ሌላኛውን 13 ጳጳሳትን፣ ሌላ ጊዜ ብፁዕ አቡነ አብርሃምን፣ ብፁዕ አቡነ ጴጥሮስን እንዲሁም ደግሞ ሶስቱን የእኛን አባቶች አናግሯል። ይሁን እንጂ አብይ የእርቅ ሂደት ብሎ ያሳየው አርብ ጠዋት 3 ሰዓት ከቤተ መንግስት ጀምሮ እስከ ቀን 9 ሰዓት መንበረ ፓትርያርክ የተደረገውን ፊልም ብቻ ነው። ለምን አባቶች ምን ጥያቄ አነሱ? እሱ ምን አነሳ? ሽማግሌዎቹ ምን አሉ? ምን መለሰላቸው? አይነገርም። ያ ቢቀርብ ነበር ሙሉ ሂደቱ የሚታወቀው። ድራማውን መሸፈን የፈለገው በራሱ script ደራሲ ዳንኤል ብቻ ነው። እንደ መቋጫ ያለፈው አንድ ወር በትልቅ መረበሽ፣ በትልቅ መዋከብ፣ መፈተንም አሳልፈናል። ከጥር 14 እስከ የካቲት 10 ቀን 2015 ዓ.ም ድረስ ውጥረቱ ለጊዜው ረግቧል። የእሳቱ ነበልባል ጠፍቶ የተቃጠለውና ጭሱ ብቻ ነው ያለው። ፍሙ እንዳለ ነው። በሰሞኑ ስምምነትን በለውርቅ የብዙዎችን ደም ከመፍሰስ ታድጓል። በርካታ ነገሮች ድፍን ያሉና ግልጽነት የጎደላቸው ነው። የጠቡ ምንጭ ቤተ ክርስቲያንና ሀገርን ሊያፈርስ የተነሳ የኢትዮጵያ ጠላት አብይ ነው። ግን ምክንያት ይፈልግ ነበርና ሶስቱን ሰዎች እንደ ትግል መሳሪያ ተጠቅሟል። እስካሁን በትክክል ችግሩ፣ የችግሩ መንስኤ፣ የችግሩ መፍትሄ በሚል ዘላቂና ደፈር ያለ ማብራሪያ ከቤተ ክርስቲያን በግልጽ አልተነገረም። የልብን በልብን የተያዘው ጉዳዩን አያውቁትም ማለት አይደለም። ከዚያ ይልቅ ዲፕሎማሲያዊ መንገድ ነው የተመረጠው። አሁን ለጊዜው ችግር ጥሩ መንገድ ነው። ከመሞት መሰንበት ጥሩ ነው። እርቁ የተፈጸመው በሁለቱ አባቶች በጋራ ተቀምጠው ተወያይተው ተነጋግረው ሳይሆን ለየብቻ አናግሮ መጠቅለያ የእርቅ ነጥብ ያስቀመጠው አብይ ብቻ ነው። ተግባብተናል ብለው ግን በጋራ አንብበዋል። ግዴታ ያለበት እንጂ እነ ሳዊሮስ አላመኑበትም። ወጥተው ሌላ ማስተባበያና ትርጉም መስጠታቸውም ጥሩ ማሳያ ነው። ፍላጎትም ሌላ ዘዋሪውም እንጂ ሌላ መሆኑን ነግሮናል። ሰዎቹ አሁን ድረስ ይቅርታ አልጠየቁም፣ አልተጸጸቱም። የሰሩትም ስራ ትክክል እንዳልሆነ አልገለጹም። ቤተ ክርስቲያን ናት ጉዳዩን ከሚሰበር ይሰንጥር በሚል በድብስብሱ የተቀበለችው። እንደ መግባቢያ ሀሳብ የተቀመጡት ነጥቦች ችግሩንም ሙሉ በሙሉ የሚፈቱ አይደለም። ይልቁንም ማስታገሻና በቀጣይነት መሰራት ያለብን ስራ መኖሩን ብቻ ነው የጠቆመው። ችግሩ በትክክል መፈታት ያለበት በዶግማና ቀኖናው መንገድ ብቻ ነው። እንደሚታወቀው በማመቻመች የትም አይደረስም። ይቅርታ ያልጠየቀንን ሰው ይቅር ብሏል ብለህ ከጉባኤ ከደባለክ እንዲያጠፋ መፍቀድ ነው። መንግስት ነገም ለመግቢያ ጥሩ በር ከፍቷል። ትግራይም ሄዶ አባቶችን እንደሚያመጣ ተናግሯል። ሌላ ጣጣ፣ ሌላ ግብ በራስ ላይ ማስቆጠር ነው። ችግሩን ቤተ ክርስቲያን ራሷ እንድትፈታ መተው ብቻ ነው። የመንግስት ድርሻ ህግ መጠበቅ ብቻ ነው። ህግ ጠብቆ የሚያውቅ መንግስት ኖሮ ባያውቅም እጁን ሙሉ በሙሉ በማውጣት ወደፊት እጁን ከቤተ ክርስቲያን ቆርጦ መጣል ይገባል። መንግስት በቤተ ክርስቲያን ጉዳይ እጅ እንዳይገባ ማረጋገጥ ይገባል። ካልሆነ መከራው መከፈሉ ቀጣይ ውድቀታችን ይሆናል። ቤተ ክህነቱ በሚቻለው ሁሉ ማስተካከል፣ ራሳቸውን ቤተ ክህነት እግራቸው ቤተ መንግስት፣ ራሳቸው ቤተ መንግስት ጭራቸው ቤተ ክህነት የሆኑ ሰዎችን ለይቶ እርምት መውሰድ፣ ያኔ በሩ ዝግ ይሆንና ሌባም አይሞክርም። አሁን እግዚአብሔር ያለ ዝግጅታችን መነሻ ብርታት ሆኖን አባቶችን አበርትቶ በአንድ ቆሞ ሞግተው ጉዳዩ ብዙዎችን ደም እንዳይፈስ አድርገዋል። ይህንን እንደ ምጣር መጀመሪያ አይቶ ለወደፊቱ ራስን በደንብ ማዘጋጀት ይገባል። ካልሆነ ጠላት ተዘጋጅቶ አድብቶ ነው የሚመጣው። አባቶች ጥቂት አቅም ቢያገኙ እንኳን ቤተ ክርስቲያንን ሀገር እንደሚመሩ አሳይተዋል። የሚደንቅ ብቃት ምሪት ሰጥተዋል። አፍ የሚያዘጋ መልስም ሰጥተዋል። በስምምነቱ መሰረት አብይ በቀጣይ የሚጠብቀው ጉዳይ አለው። ብዙ ኦሮሞ መሾምን እውነት እውነት እላችኋለሁ 100 ኦሮሞ ቢሾም ችግሩን ያብሰዋል እንጂ አይቀርፈውም። ችግሩ ጳጳሳት መሾም አይደለም፣ ይልቁንም ኦሮሚያን ማዋለድ ነው እንጂ። ይህ ካልሆነ እኔ ልቀጣ ይቅርታ ያልጠይቅ ሰው አይሾም ማለት አይደለም። መጀመሪያም የሲኖዶሱን መሰረት ማጠንከር፣ ቀዳዳ መድፈን፣ አቅም ማጠንከር ነው። ከጳጳሳት ሹመት የሚቀድመውን ሁሉ ማድረግ እንደ ምክር ቤት ብሔር ማመጣጠን ውስጥ ከገቡ እውር እውርን የመምራት ያክል ነው። ፍጻሜው ገደል መግባት ነው። መዋዕለ ጾሙ ብዙ ስራ መስሪያ ነው። የትግራይ አባቶችን ሄዶ መታረቅና ማምጣት፣ ለግንቦቱ በጥናት መዘጋጀት፣ መንግስትን ከድግሱ ማስወጣት፣ በሪፖርት ብቻ ማሳወቅ፣ በኢትዮጵያ መንግስትና ቤተ ክርስቲያን ወይንም ሃይማኖትን መነጠል በፍጹም አይቻልም። ስሪታችን የተሰፋ ነው። ግን ጥሩ መስመር ማስመር ግን ይቻላል። ከደርግ ጊዜ ጀምሮ የመከራችን ምንጩ ከዚያ ስለሆነ በግልጽ ማስቀመጥ ይገባል። ካህናትና ምዕመናን ከወዲሁ የመፍትሄው አካል እንዲሆኑ በሙያው እንዲያግዙ ማመቻቸት ይገባል። እኛ ከተዘጋጀን እግዚአብሔር ማሸነፉን ይሰጠናል ይለናል መምህር ነዋይ ካሳሁን። ወደነ መምህር ምህረተአብ አሰፋ መረጃ ስናልፍ ደግሞ ለቤተ ክርስቲያን ድምጽ በመሆን በነ መምህር ምህረተአብ አሰፋና በነ ፌቨን ክስ ስር የተካተቱት እህት ወንድሞቻችን እንዲሁም ጋዜጠኛ ዮሴፍን ጨምሮ ተፈተዋል። እንደደረሰን መረጃ ከሆነ ደግሞ አሁንም ያልተፈቱ ኦርቶዶክሳውያን በየሀገሩ መኖራቸውም ተገልጿል። ወደ መጨረሻው ሀሳብ ስናልፍ የሩሲያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ12 ርዕሰ ጉዳዮች ላይ ስምምነት ማድረጋቸው ተገለጸ። በሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ለሁለተኛ ጊዜ ሁለትዮሽ ውይይት ከየካቲት 4 ቀን እስከ የካቲት 9 ቀን 2015 ዓ.ም ድረስ በሩሲያ ሞስኮ መደረጉ ይታወሳል። በጉባኤው በኢትዮጵያ በኩል በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ መሪነት፣ በሩሲያ በኩል በብፁዕ አቡነ ሊዮኒድ በአፍሪካ የሩሲያ ቤተክርስቲያን የበላይ ኃላፊ ሊቀ ጳጳስ እየተመራ ተከናውኗል። በውይይቱ ላይ ከ4 ዓመታት በፊት በተካሄደው በመጀመሪያው የሁለቱ አብያተ ክርስቲያናት ጉባኤ ወቅት በጋራ ይተገበራሉ ተብለው በተስማሙባቸው ፕሮጀክቶችም ዙሪያ ግምገማ ተደርጓል። እንዲሁም ሁለቱ አብያተ ክርስቲያናት ክርስትናና ክርስቲያኖች መከላከል፣ በዘመናዊ ዓለም ክርስቲያናዊ እሴቶች እንዳይጠፉ መጠበቅ፣ በሚዲያ አማካኝነት የልምድ ልውውጥን ማድረግ፣ በትምህርት ዘርፍ መደጋገፍን ጨምሮ በ12 ርዕሰ ጉዳዮች ላይ ስምምነትን ፈጽመዋል። የመነኮሳት ልዑካን ወደ ሁለቱም አብያተ ክርስቲያናት እንዲሄዱና በሁለቱም በኩል ያለውን የገዳማውያን ሕይወት እንዲመለከቱም እቅድ ይዘዋል። ከዚህም በተጨማሪ ሞስኮ የነገረ መለኮት አካዳሚና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በትብብር እንዲሰሩ ስምምነት ላይ የተደረሰ ሲሆን የሩሲያ ቤተ ክርስቲያን ልዑክ ቅድስት ሥላሴ ዩኒቨርሲቲንና ሌሎች የኢትዮጵያ ቦታዎችን እንደሚጎበኝም ተጠቅሷል። በተጨማሪም የሁለቱ አብያተ ክርስቲያናት ምዕመናን በሩሲያና በኢትዮጵያ ያሉ ቅዱሳን ቦታዎችን መጎብኘት እንዲችሉ ለማድረግ ከኢትዮጵያ አየር መንገድ ጋር በትብብር ለመስራትም ተስማምተዋል። መረጃው የተሚማ ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።